አዲሱን ትርጉም ስለማነበው ትንሽ የቃላት እንትኑ ዘወትር ሊለያይ ይችላል። እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ከአፌ አይለይም። ነፍሴ በእግዚአብሔር ተመካች፣ ትሑታንም ይህን ሰምተው ሐሴት ያደርጋሉ። ኑ ከእኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ከፍ ከፍ እናድርግ ይላል። ሃሌሉያ! ጌታ ስሙ የተባረከ ይሁን። ከዛ ምን ይላል? እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴ ሁሉ አዳነኝ። ወደ እርሱ የሚመለከቱ ያበራሉ፣ ፊታቸውም ከቶ አያፍርም። እሰይ፣ እግዚአብሔር ይመስገን። ይህንን ነበር ስል የነበረው። እግዚአብሔርን የፈለገ ሰው በቃ ፊታቸው ከቶ አያፍርም ይላል። መቼም መቼም የማናፍርበት ነገር፣ ስሙ ይባረክ። ሃሌሉያ። ስለዚህ እግዚአብሔርን ደግሞ በዚህ ምሽት እያመሰገን ነው። ከእኔ ጋር እግዚአብሔርን ከፍ ከፍ አድርጉት ነው መላችሁ። በቃ ሁላችንም የተደረገልን፣ ሃሌሉያ። አይናችን ስለተከፈተ አላየንም፣ እሱ ፈቅዶልን ነው። ጥሩ አልጋ፣ በጣም ውድ አልጋ ላይ ስለተኛን እንቅልፍ አልወሰደንም። የጣፈጠን እንቅልፍ የሚሰጥ እግዚአብሔር ነው። ቤት ስለሰራን አልኖርንም። ጣራ ስለከደንን፣ ጣራ ግድግዳ ስላደረግን አይደለም እየኖርን ያለ ነው። መኖሪያችን የዘላለም አምላክ ነው። ይህን ሁሉ ዓለማት በስልጣኑ ቃል ደግፎ የሚያኖር እሱ ነው። ስለዚህ ምስጋና አለኝ እግዚአብሔር ሆይ፣ ዛሬም ምስጋና፣ ስለዚች ቀን ምስጋና አለኝ ጌታ ሆይ፣ ቸርነት ነው የያዘኝ፣ ምሕረት ነው የደገፈኝ፣ ባለ ብዙ ምስጋና አምላክ ነህ እያልን እግዚአብሔርን ጥቂት ጊዜ እናመሰግነዋለን በየግላችን። ሃሌሉያ። ስሙ ይባረክ፣ ስምህ ይባረክ እግዚአብሔር ሆይ፣ እናመሰግንሃለን። የሁሉ ነገራችን ምንጭ አንተ ነህ እግዚአብሔር ሆይ፣ ስምህ ይባረክ። ነፍሳችን ተደግፋ ያለችው ባንተ ነው። ማለዳ ማለዳ ታማኝነትህን፣ ምሕረትህን፣ ቸርነትህን አዲስ እያደረግክ እግዚአብሔር ሆይ የምትገናኘን አምላክ አንተ ነህ። እናመሰግንሃለን። ተከበናል በአንተ ማንነት እግዚአብሔር ሆይ እናመሰግንሃለን። የዘላለም ክንዶች ከእኛ በታች ሆነው እያኖሩን ነው። ስምህን እንባርካለን። ከፍ በልልን፣ ተመስገን። እኔና ወገኖቼ ዛሬ ተስማምተን አንተን እናመሰግንሃለን። ክበርልን፣ ድመቅልን እግዚአብሔር ሆይ እናመሰግንሃለን። የእኛ ጌታ፣ የእኛ ወዳጅ፣ የእኛ ረሃብ፣ የእኛ ጥማት፣ የእኛ እግዚአብሔር ወዳጃችን ነህ። የነፍሳችን ድምቀቷ ነህ፣ ክብረታችን ነህ። እናመሰግንሃለን። ጌጣችን ነህ፣ ልዩ ነገራችን ነህ። ያላንተ መኖር አንችልም። ያላንተ መተንፈስ አንችልም። በአንተ ነው ሕያዋን የሆንነው። በአንተ ነው የምንተነፍሰው። በአንተ ነው የምንንቀሳቀሰው። እግዚአብሔር ሆይ እናመሰግንሃለን። ትምክታችን አንተ ነህ። የመኖር ምክንያታችን አንተ ነህ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ። በእውነት እናመሰግንሃለን። ስምህን እንባርካለን። ከፍ ከፍ እናደርግሃለን። በማይደርቅና በማይነጥፍ የህይወት ምንጭ ህይወታችንን ሞልተህ እግዚአብሔር ሆይ ምሬት እና እግዚአብሔር ሆይ በእውነት ብዙ ተስፋ መቁረጥ ባለበት ምድር ላይ ታኖረናለህ። በዘላለም ተስፋ ታኖረናለህ። እናመሰግንሃለን ጌታ ሆይ። ሰላሟ በዚህና በዚያ በሚናጋ፣ ሰላሟ በዚህና በዚያ በሚወሰድ፣ አንዱን ስንሞላው አንዱ በሚጎድል ዓለም ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብለህ ጌታ ሆይ በእውነት ያ promise የገባህልን ሰላም አግኝቶናል። እናመሰግንሃለን። አይተነዋል፣ ቀምሰነዋል፣ ኖረነዋል፣ ዳሰነዋል። እግዚአብሔር ሆይ ከነገር ሁሉ፣ ከአእምሮ ሁሉ፣ ከ reasoning ሁሉ የሚያልፍ ያንተ ሰላም አግኝቶናል። እናመሰግንሃለን። ምድር ብትነዋወጥ ጌታ ሆይ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ሃሌሉያ፣ ኩልል ያለ ሰላም አግኝቶናል። ጌታ ሆይ ከየት ይገኛል? ከአንተ ብቻ የሆነ ሰላም አግኝቶናል። እናመሰግንሃለን። ስምህ ይባረክ፣ ከፍ በልልን። ሃሌሉያ፣ ስምህ ይባረክ። ደስታችን በመንፈስ ቅዱስ የሆነ ሆኖልናል። እናመሰግንሃለን። እግዚአብሔር መንግስት መብልና መጠጥ አይደለችም እንዳልክ ጌታ ሆይ፣ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንዳልክ እንደ ቃልህ ጌታ ሆይ በተራራ ስንደሰት፣ በሸለቆ ስንደሰት፣ ቤተ መቅደስ ስንደሰት፣ እስር ቤት ስንደሰት አየነው ጌታ ሆይ፣ እናመሰግንሃለን። የፈሰሰልንን በመንፈስ ቅዱስ በኩል ያፈሰስከውን ይህንን ደስታ አጣጣምነው ጌታ ሆይ፣ እናመሰግንሃለን። ስምህ ይባረክ። ደስ አሰኝተኸናል። እናመሰግንሃለን። ሰማያዊውን ክብር፣ ሰማያዊውን እግዚአብሔር ሆይ ሁሉ ነገር ስለሰጠኸን ጌታ ሆይ ስምህን ከፍ ከፍ እናደርጋለን። በጎነት አድርገህልናል። ከድቅድቅ ጨለማ ወደሚደነቅ ብርሃን ስትጠራን በጎነትህን እንድንናገር ነው። እኔና ወገኖቼ በጎነትህን እንናገራለን። ያንተ በጎነት እግዚአብሔር ሆይ በምድር ላይ ያሉ ነገሮች ሁሉ ወረቀት ሆነው፣ በምድር ላይ ያሉ ፈሳሾች ሁሉ ቀለም ሆነው ብንጽፋቸው በጎነትህን አንጨርሰውም። ነገር ግን አንድ የበጎነት ሁሉ መለኪያ፣ የበጎነት ሁሉ ፍጻሜ የሆነው በልጅህ የተደረገልንን በጎነት ግን መቼም አንረሳውም። እናመሰግንሃለን። በጎልጎልታ የተደረገልንን በጎነት ግን መቼም አንረሳውም። ጌታ ሆይ እናመሰግንሃለን። በልጅህ በኩል ያደረክልንን በጎነት ግን ጌታ ሆይ ሁል ጊዜ ነፍሳችን ታስታውሰዋለች። እናመሰግንሃለን። የሁል ጊዜ የምስጋናችን እግዚአብሔር ሆይ ምንጭ፣ ምክንያት፣ መጠቅለያው ኢየሱስ ነው። እናመሰግንሃለን። እናመሰግንሃለን። ከዘላለም ሞት ወደ ዘላለም ሕይወት የተሸጋገርንበት፣ ከአንተ ከእጆችህ ከፊትህ ቁጣ የዳንበት ልጅ እግዚአብሔር ሆይ እናመሰግንሃለን። ከአብ ጋር መተካከሉን ሳይተው የባሪያን መልክ፣ ከመልክም ከሰው የተጠላ ጌታ ሆይ ሰው ፊቱን አይቶ እንደሚሰውርበት ሆኖ እግዚአብሔር ሆይ ያወጣንን ያንን ሕይወት ጌታ ሆይ የተረገመ ሆኖ የተሰቀለልንን በጎልጎልታ የፈሰሰልንን ደም አንረሳውም። ሁል ጊዜ፣ ሁል ጊዜ እግዚአብሔር ሆይ ለምስጋና አፎቻችን በተከፈቱ ጊዜ ሁሉ እናነሳሰዋለን። ድንቅ ነገራችን ነው። የዘላለም እውነታችን ነው። የዘላለም ፍስሃችን ነው። የዘላለም ደስታችን ነው። የዘላለም ክብራችን ነው። እርስታችን ነው። የክብር ተስፋችን ነው። እናመሰግንሃለን። እናመሰግንሃለን። ስምህ ይባረክ፣ ከፍ በል። ኦ ጌታ ሆይ ዛሬም እናመሰግንሃለን፣ ጨምረን እናመሰግንሃለን። ከዘላለም እስከ ዘላለም ተመስገን። ምስጋና ይገባሃል፣ ይገባሃል አባባ፣ እናመሰግንሃለን። ዛሬም በመንፈስህ በኩል ንካን፣ ዛሬም በመንፈስህ በኩል አስተምረን፣ ዛሬም በመንፈስህ በኩል ወደ አንተ ፈቀቅ አድርገን። ጥማታችን ነህ ጌታ ሆይ፣ ረሃባችን ነህ ጌታ ሆይ፣ ናፍቆታችን ነህ ጌታ ሆይ፣ ወደ አንተ አስጠጋን ጌታ ሆይ። ስምህ ይባረክ። ቀሪ ጊዜያችንን ሁሉ ባርክልን። እናመሰግንሃለን። ትውልድ ከዘራችን ስለሰጠህን እናመሰግንሃለን። አንተን አንተን የሚሉ፣ ቃልህን የሚወዱ፣ የተረዱ፣ አይኖቻቸው የተከፈቱ፣ ከምንም በላይ ህይወት የገባቸው፣ ከሞት ያመለጡ፣ ለሰይጣንና ለመላእክቱ ከተዘጋጀው ከዘላለም እሳት ያመለጡ ልጆች ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። ምን እንልሃለን ጌታ ሆይ? ሃሌሉያ። ከፀሐይ መውጫ እስከ መግቢያ ጌታ ሆይ በምንችለው ባለን በመረዳታችን ልክ ክበር ተመስገን። ክብር፣ ባለጠግነት፣ ገናናነት፣ መወደድ፣ ፍቅር ጌታ ሆይ ስግደት፣ አምልኮ፣ ያለን ነገር ሁሉ ተሰብስቦ ለስምህ ክብር ይሁን። እናመሰግንሃለን። ከፍ በል በመካከላችን፣ አንተ ተናገር፣ ድምፅህን አሰማ፣ መንፈስህ ይንቀሳቀስ ጌታ ሆይ ንካን፣ ወደ ልብህ ሀሳብ ዛሬም ጠጋ ጠጋ አድርገን። እናመሰግንሃለን። ጌታ ሆይ ዛሬ የምናየው ሀሳብ ራሱ ሰፊ ነው። እግዚአብሔር ሆይ ከባህር የጠለቀ ነገር ነው የምናየውና መንፈስህ እንዲያግዘን፣ ያስተምራችኋል የተባልነው መንፈስህ ጌታ ሆይ በእውነት እንዲረዳን፣ እኔም ባሪያህንም እንድትረዳኝ ጌታ ሆይ አፎቼ ሲከፈቱ ቃላቶችን እንድትሰጠኝ፣ የተማሩ ምላሶችን እንድትሰጠኝ እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ቃል በብዙ መረዳት በመካከላችን እንድታበዛው፣ 30፣ 60፣ 100 እንድናፈራበት እግዚአብሔር ሆይ ባሪያ ዳዊት እንዳለው ባሪያ ቃልህን ያደርገዋል በማድረጉም እጅግ ይጠቀማል ተብሎ እንደተጻፈ እግዚአብሔር እንዳለን እግዚአብሔር የዘላለም አባት ሆይ በእውነት አድርገነው በጣም እንደሚጠቀም ሰው በሰፊ ልብ በተከፈተ ልብ የምናዳምጥበትን እግዚአብሔር ሆይ ልቦና ከመንፈስህ እንድትሰጠን፣ እንዲያው ለነገሩ እንዳንሰማ እግዚአብሔር ሆይ እንደዚህም አለ ብለን ለማለፍ እንዳንሰማው ቃልህን ለመኖርና እጅግ ለመጠቀም ጌታ ሆይ፣ አንተ እግዚአብሔር ሆይ መንግስትህ በዚች ምድር ላይ እንድትመጣ ለዚህ በምጥ ላለ፣ በጨለማ ላለ፣ በእስራት ላለ ጌታ ሆይ ዓለም ጌታ ሆይ ክብርህን ይዘን የምንመጣበት መንግስትህን የምንገልጥበት እንዲሆንልን እግዚአብሔር የዘላለም አባት ሆይ ጊዜያችንና ሰዓታችንን ሁሉ ለአንተ ለቅዱሱ መንፈስ አሳልፈን ሰጠን በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ ስሙ ይባረክ። እግዚአብሔር ሁል ጊዜ መልካም ነው። ስምህ ይባረክ አባት፣ እናመሰግንሃለን። ጌታ መልካም ነው። ዛሬ የእግዚአብሔርን ቃል የምናየው ከኔ ጋር ነው። እግዚአብሔር ስም የተመሰገነ ይሁን። ባለፉት 3 ሳምንታቶች እግዚአብሔር ረድቶን የእግዚአብሔር ልጅነት፣ ወራሽነት፣ ከዛ ደግሞ our position ደግሞ በክርስቶስ ያለንን position እያየን ነበረ። ከዛ ደግሞ ባለፈው ሳምንት እግዚአብሔር የተመሰገነ ይሁን በጣም ድንቅ የሆነ የጸሎትና የምክክር ጊዜ እግዚአብሔር ሰጥቶን ነበረ። ዛሬም የተወደደ ሰዓት እግዚአብሔር ይሰጠናል። ከኔ ጋር ደግሞ መንፈሳዊውን ዓለም መረዳት የሚል በጣም እጅግ የጠለቀ ርዕስ፣ አባይን በጭልፋ አልለውም፣ አባይን በማንኪያ ነው ምለው። ምክንያቱም በጣም ሰፊ topic ነው። ግን እግዚአብሔር ይረዳናል። በዚህ በተሰጠን ጊዜ ውስጥ ይሄንን መንፈሳዊ ዓለም መንፈስ ቅዱስ ሃሌሉያ ያስረዳናል። ስሙ ብሩክ ይሁን። እና ርዕሱን እየተዘጋጀሁበት በጣም ብዙ ነገር እያስታወሰኝ ነበር። በቃ ሰው ይሄንን ዓለም ይሄንን መንፈሳዊ ዓለምን ሲረዳ በእውነት ነው የምላችሁ፣ በቃ የሰው ነገሩ ሁሉ የሚቀየረው እዛ ላይ ነው። እና ይሄንን ነገር ሳናቅ ደግሞ ስንቀር ክርስትና በጣም boring ነው የሚሆንብን። በቃ በጣም አሰልቺ፣ ግራ አጋቢ፣ ክርስትና ራሱ ምንድን ነው፣ ምንድን ነው፣ ለምንድን ነው ክርስቲያን የሆንኩት እያልን እንድንጠይቅ፣ question out እንድናደርግ፣ ባዶ የሆነ ተራ ነገር እንዲሆንብን ነው የሚያደርገው። ይህንን መንፈሳዊ ዓለምን ልክ ስንረዳ ነው በእውነት ምንድን ነው ክርስትና፣ ምንድን ነው፣ ምንድን ነው መጽሐፍ ቅዱስ የሚለን ነገር፣ ምንድን ነው እየኖርን ያለ ነው የሚለውን ነገር ሁሉ meaning የሚሰጠን መንፈሳዊ ዓለም መረዳት ነው። እና እኔ ይሄንን መንፈሳዊ ዓለምን ከመረዳቴ በፊት የነበረው ህይወቴ በእውነት ነው የምላችሁ completely ከአሕዛብ አይለይም። ክርስቲያን ነኝ፣ ጌታን አውቃለሁ፣ በኢየሱስ ስም እላለሁ። ምግብ ሲመጣ ሲጸለይ እጸልያለሁ እንጂ ምንም ከአሕዛብ የሚለይ ልዩነት በቃ ጭንቀት አለብኝ። ምንድን ነው አንዳንዴ እግዚአብሔር ያለ ይመስለኛል። ይሄ ኤርትራ ኤርትራ ሲከፈልልኝ መልካም መልካም የሆነ ሲመስለኝ ከበሮዬን አንስቼ እደልቃለሁ። ከዛ ደግሞ ስጋ ሲያምረኝ ምድረ በዳ ሲሆን ምናምን ደግሞ ጩኸት፣ በቃ የት አለ በቃ ችግር ሳይ መከራ ሳይ ሰዎች የሆነ ነገር ሲሆኑ ሳይ ደግሞ ሌላ down የሆነ ህይወት፣ በቃ አንዴ ወደ ላይ ከፍ አንድ ጊዜ ወደ ላይ እስከ ጥልቁ ድረስ ዘቅ የሚል ህይወት ነበር የምኖረው። እና እግዚአብሔር ግን ይሄንን መንፈሳዊውን ዓለም ልክ ስረዳ በእውነት ነው የምላችሁ dynamic የሆነ change ነው በህይወቴ የመጣው። እና እግዚአብሔር ዛሬ በመካከላችን አንዲትን ነፍስ በእውነት ነው የምላችሁ እንደዚህ እንደኔ የሆነ complete የሆነ 360 እንደዚህ በቃ እኔ አላቅም እንዲህ በቃ ህይወትን እንድንዞራት የሚያደርግ ወደኋላ በቃ completely እንድንቀየር የሚያደርግንን ነገር እግዚአብሔር ያደርግልናል በዚህ እውነት ብዬ አስባለሁኝ። ጌታ ስሙ ብሩክ። በቃ የተለየ ህይወት ነው። ከዛ በኋላ ምን በቃ ሁለ ነገሬ ነው የምላችሁ ተለወጠ፣ ተለወጠ። እግዚአብሔር ይመስገን ፍሬያማ ሆንኩ። በቃ እንድትሄዱ ፍሬ እንድታፈሩ ሾምኳችሁ የሚለው በቃ ክርስትናዬ በእውነት tangible የሆነ ፍሬያማ ሆነ። ክብር ለእግዚአብሔር ይሁን። እስከ ዛሬም ፍሬ እያፈራው ነው፣ ያልተቋረጠ ፍሬ። ስሙ ይባረክ። በቃ ስለዚህ ይሄንን ነገር በዚህ ትምህርት እግዚአብሔር በእውነት እንደሚያደርግልን ዛሬ አምናለሁኝ። ሰዎች strictly ነው የምላችሁ፣ በቃ ጌታን ከተቀበሉ በኋላ እኔ እውነቴን ለመናገር የሚሄድባት ቤተክርስቲያን የነበረችው የእግዚአብሔር ቃል በጣም የሚሰበክበት ቤተክርስቲያን ነው። ግን ስለዚህ ነገር ጥልቅ አድርገው አላስተማሩኝም። እናንተም ከተማራችሁት አላቅም። ይሄንን ባለመማራችን ምክንያት ግን በጣም ተጎድተናል። በቃ ሰው ከዳነ በኋላ ይሄንን እውነት በእውነት ነው የምላችሁ በደንብ አድርጎ ማወቅ ካለባቸው እውነቶች አንዱ ይሄ ነው። ስለዚህ መንፈሳዊን ዓለም መረዳት በጣም፣ መንፈሳዊ ዓለም ስናወራ እንግዲህ ስለዚህ ዓለም አይደለም የምናወራው። መንፈሳዊ ዓለም ማለት ይሄ world ዓለም ነው፣ መንፈሳዊ አይደለም፣ ስጋዊ ዓለም ነው። ስለዚህ መንፈሳዊ ዓለምን ስናወራ ከዚህ ዓለም ልምምዳችን፣ አካሄዳችን ወጣ ስላለ ነገር ነው የምናወራው አይደል? በለመድነው ሁኔታ መረዳትና ማየት ስለማንችለው ዓለም። በቃ አሁን ተፈጥሯዊ ሰው በአይኑ በመዳሰስ፣ በማሽተት፣ በምናምን የሚነካው አለ። ስለ እንደዚህ አይነት ዓለም አይደለም የምናወራው። ስለ እንደዚህ አይነት ዓለም አይደለም የምናወራው። በአይን ስለማይታይ ዓለም፣ በእጃችን ስለማንዳስሰው፣ ስለማንጨብጠው ዓለም ነው የምናወራው። እና ስለዚህ ዓለም እንድናውቅ ለምንድን ነው የምናውቀው ከማለታችን በፊት ስለ መንፈሳዊ ነገር ስለማወቅ ጳውሎስ አንደኛ ቆሮንጦስ 12:1 ላይ ምን ይላል? ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። በሌላ ቅጂ ምን ይላል? ስለ መንፈሳዊ ነገር እውቀት የሌላችሁ እንድትሆኑ አልፈልግም ይላል ጳውሎስ። ሃሌሉያ። ስለ መንፈሳዊ ነገር እውቀት የሌላችሁ እንድትሆኑ አልፈልግም። ክብር ለእግዚአብሔር ይሁን። አንድ መንፈሳዊ ሰው እንደኛ ማለት ነው፣ መንፈሳዊ የሆነ ሰው ስለ መንፈሳዊ ነገር እውቀት የሌለው ሰው እንዲሆን መጽሐፍ ቅዱስ አይፈልግም። ለምን? ነገራችን ሁሉ የተመሰረተው በሱ ላይ ስለሆነ፣ በሱ ላይ ስለሆነ። ስለ መንፈሳዊ ዓለም ማወቅ ያለብን ለምንድን ነው? መንፈሳዊ ልጆች ስለሆንን ነው አይደል? እኛ እንደ እንስሳ አይደለንም። እግዚአብሔር ጋር የምንገናኝ መንፈሳዊ ፍጡሮች ነን። ስለዚህ መንፈሳዊ ፍጡር እንደመሆናችን ከመንፈሳዊ ዓለም ጋር communicate እያደረግን የምንኖር መሆናችን ልክ እንደ ወፍ፣ እንደ አንበሳ፣ እንደ ምናምን አይደለንም። ምንም ይሄ ምንም መንፈሳዊ መሆን ራሱ አያስፈልግም። ፍጥረታዊ ሰው ራሱ የሰው ልጅ የተለየ መንፈሳዊ ነገር እንዳለው ያስታውቃል። የሰው ልጅ ያለ እግዚአብሔር ራሱ jungle ውስጥ ምንድን ነው፣ ምንም እምነት የሌለበት ውስጥ ብታደርጉት ጣዖትን ፈጥሮ ያመልካል። ለምንድን ነው? አምላክ ፈጥሮ ያመልካል። ፀሐይ አምላኬ ናት ብሎ ወይ ድንጋይ አምላኬ ናት ብሎ የሆነ አምላክ ፈጥሮ ያመልካል። እግዚአብሔርን ባያውቅ ራሱ። ለምን? ሰው መንፈሳዊ ስለሆነ ከሆነ መንፈሳዊ ዓለም ጋር ሳይገናኝ መኖር የሚችል የለም። ለምሳሌ ክርስትና ባልደረሰባቸው እነ ህንድ እነ ምናምን ምናምን ሀገር ብትሄዱ የሆነ አምላክ ፈጥረው ዝሆን አምላኬ ነውም ብለው ይሁን የሆነ ነገር ፈጥረው ያመልካሉ። ለምን? ሰው spiritual ስለሆነ። ስለዚህ መንፈሳዊያን ስለሆነ ይሄን መንፈሳዊ ዓለምን ማወቅ አለብን ማለት ነው። ሁለተኛ ሮሜ 1:20 ላይ እንደዚህ ይላል፣ የማይታየው ባህሪ እሱም የዘላለም ኃይሉ ደግሞ አምላክነቱ፣ ሃሌሉያ፣ ከፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል ይላል። ምንድን ነው የሚለን? Everything material, everything material what we see የመጣው ከምንድን ነው ይለናል። ከማይታየው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ፣ ሃሌሉያ፣ አደለ? ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ ይሄ የምናየው ፍጥረታዊ ዓለም ሁሉ it's a testimony የማናየውን ዓለም የሚያስረዳን ነገር ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የምናየው ነገር ሁሉ ከፍጥረት ጀምሮ የተሰራው ነገር ሁሉ ከማይታየው ዓለም ወይም ከዚህ መንፈሳዊ ዓለም ከመጣ we have to know, we have to know ይሄ spiritual ዓለም ምንድን ነው የሚለውም ማለት ነው። ክብር ለእግዚአብሔር ይሁን። ጳውሎስም ለዚህ ነው I need you አለ። በቃ ስለ መንፈሳዊ ነገር እውቀት የሌላችሁ እንድትሆኑ አልፈልግም። ክብር ለእግዚአብሔር ይሁን። ሃሌሉያ። ዕብራውያን 11:3 ላይ በጣም የሚገርም ቃል አለ። ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። What did it say? የሚታየው ነገር ሁሉ መነሻው ምንድን ነው ይላል? የማይታየው ዓለም ነው። Message translation ኑ ላይ ይላል what we see created by what we don't see። ክብር ለእግዚአብሔር ይሁን። በምናየው ነገር ሁሉ ምንጩ ምንድን ነው ይላል? የማይታየው ዓለም ነው። That spiritual world ነው ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ ያንን መንፈሳዊ የምናየው ነገር ሁሉ ከማናየው ዓለም ከመጣ what is that world? ምንድን ነው የዓለም? በጣም deeply መረዳት ያለብን ነገር ነው። ስለዚህ ክብር ለእግዚአብሔር ይሁን። ዛሬ ይሄንን ነው ማለት ነው የምናየው። መንፈሳዊ ዓለም ምንድን ነው? እንዴት ነው እየተከናወነ ያለው? በጣም የሚገርማችሁ ነገር ይሄንን ትምህርት እያዘጋጀው አንድ ጥቅስ እንደውም በጣም ተረድቼ በማላቅበት መልኩ ገባኝ። ምን የሚለው ጥቅስ እንዳትሉኝም ሁልጊዜ እኮ የምናነበው ነው። አንደኛ ጴጥሮስ፣ ማን ነው፣ ኤፌሶን 1:3 ላይ ያለው ጥቅስ በጣም እየገረመኝ ነበረ። ኤፌሶን 1:3 ምን ይላል? አነበዋለሁኝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። What? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ለምንድን ነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን? እኛ የምንኖረው ምድር ላይ ነው። ለምንድን ነው በምድራዊ በረከት ሁሉ ያልባረካችሁ የሚለው? You see፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ለምንድን ነው እንደዛ የባረከን? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረከ ሰው ምድር ላይ አያችሁ፣ ከማይታየው ዓለም ስለሆነ ይሄ የሚታየው ዓለም የመጣው የእኛ በረከታችን ሙሉ በረከታችን ያለው በሰማያዊ ስፍራ ነው። ያንን በረከታችንን በመንፈሳዊ በረከት ሁሉ ተባርከናል። እዛ በጤንነት በሉት፣ በፋይናንስ በሉት፣ በመንፈሳዊ በምንፈልገው ነገር ሁሉ everything ነው የሚለው። መንፈሳዊ በሚባለው በረከት ሁሉ ተባርካችኋል። ለምን? ምድር ላይ የምንኖረው ያንን በረከት እየመነዘርን ስለሆነ። አያስደንቅም? ሃሌሉያ። አለና በቃ እኔ ሁሌ ነበር በመንፈሳዊ በረከት ተባርከናል። Why didn't say በስጋዊ በረከት ተባርከናል? የነገር ሁሉ ምንጩ መንፈሳዊ ዓለም ስለሆነ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ መንፈሳዊ ዓለምን ማወቅ አለብን። ከተረዳነው እውነት በጣም እኮ የሚገርም ነው። ዮሐንስ 1:14 ላይ አይደለ የሚታየው? ቃል ስጋ ሆነ። ምንድን ነው ቃል ወገኖቼ? ቃል ማለት የማይታይ ነገር ነው። ቃል ማለት የማንዳስሰው ነገር ነው። ቃል ማለት የማንጨብጠው ነገር ነው። በመንፈሳዊ ዓለም ያለ ነገር ነው አይደል? አንድ ነገር ካላየነው፣ አንድ ነገር ካልጨበጥነው፣ አንድ ነገር ካልዳሰስነው ምንድን ነው የሚባለው? መንፈሳዊ ነው። ቃል አለ የማይታይ ነገር ነበረ። ምን ሆነ አለ? የሚዳሰስ የሚጨበጥ በግርግም ተወልዶ ቃል ስጋ ሆኖ በዚህ ዓለም interpreted ሆኖ እኛን ለማዳን ተገለጠ። የእግዚአብሔር ስም ብሩክ ይሁን። አያችሁ፣ የማይታየው ዓለም ቃል የነበረው ያ ዓለም በማይታየው ዓለም ውስጥ በነገራችን ላይ real ነው። እኛ ስለማናየው ነው እንጂ፣ እኛ ስለማንዳስሰው ነው እንጂ ለመንፈሳዊው ዓለም ግን ይሄ ነገር ምንድን ነው? Tangible ነው፣ የሚዳሰስ ነው፣ የሚጨበጥ ነው። ለ spiritual being ለሆኑ እኛ ስጋዊ በስጋ ሰውነት ውስጥ ስላለን ነው እንጂ። ስለዚህ እኛ የማናየው ዓለም ውስጥ የነበረው ቃል ዓለማትን ሰርቷል። እኛ የማናየው ዓለም የነበረው ያ ቃል ስጋ ሆኖ ዛሬ የምንለውን ክርስትና፣ ዛሬ የምንለውን የማስታረቅ ስራ፣ ዛሬ የምንለውን የልጅነት ስራ፣ ዛሬ የምንለውን የወራሽነት ስራ፣ ዛሬ የምንለውን position ኣችንን እንደዚህ ከአለቃዎች፣ ከአለቅነት፣ ከስልጣናት፣ ከምናምን በላይ ያደረገን የምንለው እውነት ከማይታይ ዓለም የመጣ ነው። ክብር ለእግዚአብሔር ይሁን። ስለዚህ እሱ ከማይታይ ዓለም ከመጣ ሌላ ነገራችንማ እንዴት አይመጣም? ክብር ለእግዚአብሔር ይሁን። ስለዚህ መንፈሳዊ ዓለም ልንረዳ፣ ሃሌሉያ፣ ልንገነዘብ፣ ልናቅ deeply ነው የምላችሁ። ዛሬ እኔ እንደዚህ ነው የምለው ይሄንን ትምህርት፣ ይሄንን መንፈሳዊ ዓለምን ለመረዳት እንደ trailer ነገር ነው እግዚአብሔር የሚሰጠን፣ እንደ ቅምሻ ነገር። ምን እንድናደርገው መሰላችሁ? በሰፊው እንድንሄድበት፣ በሰፊው እንድናጠናው፣ በሰፊው በቃ ማወቅ ያለብን ነገር እንደዚህ ነው እንዲህ ብለን በቃ ምክንያቱም ጳውሎስ ሲናገር ምን ይላል? ኤፌሶን ሰዎች ላይ ሲጸልይላቸው አይደለ? የልቦናዎቻችሁ አይኖች እንዲበሩ ዘወትር እጸልያለሁ። ለምንድን ነው ዘወትር ነው የሚጸለየው? ዛሬ አንድ ቀን ሳይሆን ዘወትር ወደ ኢየሱስ እስከምንሄድ ድረስ የምንጸልየው ጸሎት ነው። ለምን? ይሄ መንፈሳዊው ዓለምና የመንፈሳዊው ዓለም እውነታዎች ታውቀው የሚታወቁ አይደሉም። በጣም ሰፊ ግዙፍ የሆኑ ከመረዳት በላይ በቃ እናውቀው ዘንድ ለዘላለም የምናውቀው ዓለም ነው ያ ዓለም። ስለዚህ ይሄ ዛሬ የምናደርገው ነገር በቃ እንደ አንድ ምንድነው appetizer ነገር ነው። ክብር ለእግዚአብሔር ይሁን። Appetizer ነው። ይሄ ዋናውን ምግብ ቁጭ ብለን ጌታ ሆይ አስተምረኝ፣ በቃ በእውነት material ኦችን ገዝተን ቁጭ ብለን መጽሐፍ ቅዱስ ላይ በራሳችን መንፈስ ቅዱስ ሆይ አስተምረኝ ብለን ይህንን ዓለም የምናውቅበት ነው። ስለዚህ ይሄ መንፈሳዊ ዓለም ስናወራ ከዚህ ዓለም ልምምዳችን፣ አካሄዳችን ወጣ ስላለ ነገር ነው የምናወራው። በለመድነው ሁኔታ መረዳት አንችልም። ማየት የማንችለው ነገር ነው። ልክ ያላየነው አገር እንዳለ፣ ለምሳሌ ቻይናን አላየናትም አይደል? ግን በካርታ እናውቃታለን፣ ግን በፊልም እናውቃለን። እንደገና አንዳንድ ቻይናዊ ሰዎችን ደግሞ በምንንቀሳቀስበት ቦታ ላይ ስናያቸው እናውቀዋለን። ቻይና የሚባል ሀገር አለ ብለን እናምናለን። Real እንደሆነ እናውቃለን። ስለዚህ የእግዚአብሔር ቃልን አላየነውም፣ touch እያደረግነው አይደለም። ይሄ ግን ማለት it doesn't exist ማለት አይደለም። አሁን የእኛ ደግሞ ትልቁ ችግራችን ምንድን ነው? መንፈሳዊ ዓለም የሚመስለን ምናብ ነው የሚመስለን። ምናብ አይደለም መንፈሳዊ ዓለም። ክብር ለእግዚአብሔር ይሁን። ምናብ አይደለም፣ real ነው፣ real ነው። ልክ አሁን ለምሳሌ እኔ ተቀምጬ ነው ወንበር ላይ ማወራችሁ፣ ጠረጴዛ አለ ፊቴ፣ እንደምነካው እንደምዳስሰው እናንተም የተቀመጫ አልጋ ላይ ሊሆን የተቀመጣችሁ ስራ ቦታ office ውስጥ ምናምን ይሆናል። Real ነው። ድምፄን የምትሰሙት real ነው ምናምን ነው። በመንፈሳዊ ዓለም ውስጥ ያ መንፈሳዊ ዓለም መንፈሳዊ being ለሆኑ ሰዎች real ነው፣ የሚጨበጥ ነው። የሆነ ማለት እንዲህ ሀሳብ አይደለም፣ ምናባዊም አይደለም፣ በቃ የሚኖር ነው። ክብር ለእግዚአብሔር ይሁን። ስለዚህ ልክ እንደዛ እንደማናቃቸው ሀገር በካርታ፣ በቪዲዮ፣ በሆነ ነገር እንደምናውቃቸው ይሄንን የማናየውን ዓለም ደግሞ ለእኛ የሚያስረዳን ማን ነው? የእግዚአብሔር ቃል ነው። ስሙ ብሩክ ይሁን። የእግዚአብሔር ቃል ነው። አዎ ያንን ዓለም አናየውም። አዎ ያንን ስፍራ አናየውም። ትክክል። ነገር ግን ምንድን ነው የሚያስረዳን መኖሩን? ልክ አሜሪካ እንዳለች ሳንመጣ በፊት ስለ አሜሪካ በካርታ፣ በቪዲዮ፣ በምናምን በምናምን እንደምናውቀው የዛ ዓለም ካርታችን፣ ሃሌሉያ፣ ትክክለኛ information ስለዛ ዓለም የሚሰጠን ማን ነው? የእግዚአብሔር ቃል ነው። ሌላ ደግሞ ምን ተሰጥቶናል መሰላችሁ? እምነት ተሰጥቶናል። እምነት የማናየውን ነገር የሚያስረዳና የሚያስረግጥ ነገር ነው። ክብር ለእግዚአብሔር ይሁን። Tool ተሰጥቶናል። ሃሌሉያ። እምነት አቅም ነው። ያንን ግዝፈተ ዓለም፣ ያንን የእግዚአብሔርን ዓለም፣ ያንን ቅዱስ ዓለም፣ ያንን powerful ዓለም የምንረዳበት tool ኣችን ዕብራውያን እንደሚነግረን 11 እንደሚነግረን እምነት የሚባል ደግሞ ታላቅ ኃይል ተሰጥቶናል። ታላቅ አቅም ተሰጥቶናል። ታላቅ ጉልበት ተሰጥቶናል። ምኑን? ይሄንን መንፈሳዊ ዓለም፣ ሃሌሉያ፣ የምንረዳበት ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ይህንን መንፈሳዊ ዓለም ስንረዳ ለምንድን ነው አለን? የመጀመሪያው መንፈሳዊ ስለሆንን። እግዚአብሔር ምንድን ነው? መንፈስ ነው። የሚመለከው እንዴት ነው? በመንፈስና በእውነት ነው። ሃሌሉያ። እግዚአብሔር መንፈስ ከሆነ ስለዚህ የሚኖረው ደግሞ በመንፈሳዊ ዓለም ስለሆነ መንፈሳዊ የሆነ ሰው ሁሉ ይሄንን መንፈሳዊ ዓለም መረዳት አለበት ማለት ነው በትክክል ለመኖር። እግዚአብሔር እንደውም ጳውሎስ ሚላል በመንፈሴ የማገለግለው ይላል። የምናገለግለው ሁሉ በምንድን ነው? በመንፈስ ነው። ስለዚህ ይሄንን ዓለም ማወቃችን is very important። ክብር ለእግዚአብሔር ይሁን። Very important። ሃሌሉያ። ስለዚህ ስለማናየው፣ ስለማንዳስሰው፣ ስለማንጨብጠው፣ በአምስቱ የስሜት ሕዋሳታችን ስለማንዳስሰው፣ ስለማናየው ነገር እንድንረዳና እንድናውቅ የእግዚአብሔር ስም የተመሰገነ ይሁን። ቃሉ ተሰጥቶናል። ያንን ስናምን፣ ያንን ነገር ስንቀበል፣ ያንን ነገር የኛ ነው ስንል ይሄንን መንፈሳዊ ዓለም እንረዳለን ማለት ነው። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ምናችሁ ምናችሁ? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ። አሁን በምንኖርበት ዓለም ላይ ስለ ነፍሳችንና ስለ ስጋችን ብዙ ስለምናይ መንፈሳችሁም ይላል። ስለዚህ ይሄ፣ ሃሌሉያ፣ መንፈሳችን መንፈሳዊ ነገር የሚፈልግ ነው። ይሄ መንፈሳችን መንፈሳዊ ዓለምን፣ መንፈሳዊ መረዳቶችን፣ ከመንፈሳዊ ዓለም የሚቀዱ ነገሮችን፣ የመንፈሳዊ ዓለም እውነታዎችን የሚፈልግ part ነው የተሰጠን። ዳግም ስንወለድና ክርስቲያን ስንሆን ይሄ ነው መንፈሳችን ነው አይደል የሚወለደው ዳግም። ያ መንፈሳችን ሲወለድ አንድ የሚፈልገው ነገር ምንድን ነው? ክብር ለእግዚአብሔር ይሁን። ያንን መንፈሳዊ ዓለም መገናኘት፣ ያንን መንፈሳዊ ዓለም Really ማወቅ ነው የሚፈልገው። ክብር ለእግዚአብሔር ይሁን። ስለዚህ ያ ደግሞ መንፈሳዊ ዓለም ምን አይነት ዓለም ነው? ዘላለማዊ quality ያለው ዓለም ነው። እንደሚታየው ጊዜያዊ አይደለም፣ የሚሻር አይደለም፣ fade out የሚያደርግ ዓለም አይደለም። ሃሌሉያ። ያ ዓለም ዘላለማዊ quality ያለው ነው። ዘላለማዊ ኃይል ያለው ነው። ዘላለማዊ ክብር ያለው ነው። ሃሌሉያ። የሚጠፋ አይደለም። እንደውም የሚጠፋ ብቻ ሳይሆን በነገራችን ላይ እቺ ምድር የዛ ዓለም extension ናት። የዛ ዓለም extended የሆነ የዛ ዓለም እዚህ ምድር ላይ የሚሆነው ነገር ሁሉ ነጸብራቅ ነው፣ ነጸብራቅ ነው። የምንጠብቀው ተስፋ ራሱ ያ መንግስት፣ ያ መንፈሳዊ ዓለም እግዚአብሔር fully ማለት ነው በሙሉ ኃይሉ የሚቆጣጠራት ዓለም ነው እኮ አሁን አዲሲቷ ኢየሩሳሌም የምትመጣው ተስፋችን ብለን የምንጠብቀው ያ ዓለም ነው። ያ ዓለም ምን አይነት ዓለም መሰላችሁ? ፍጹም ዓለም ነው። በጉ ብርሃኗ የሆነበት ዓለም ነው። በሽታ የሌለበት ዓለም ነው። ችግር የሌለበት ዓለም ነው። ሃሌሉያ። ሰቆቃ የሌለበት ዓለም ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። የምንፈልጋቸው ያ originally ዘፍጥረት ላይ እግዚአብሔር የፈጠረው፣ ሃሌሉያ፣ ኤደን ገነት ያለው የሰው ልጅ ከመውደቁ በፊት የነበረው perfect ዓለም፣ ሃሌሉያ፣ የእግዚአብሔር ስም የተመሰገነ ይሁን። ያ ዓለም ያለበት ዓለም ነው። ናፍቆታችን የምንጠብቀው ዓለምም fully እቺ የምንኖርባት አሁን የተወደቀችው ዓለም ሙሉ ለሙሉ በዛ አገዛዝ ስር እኮ እንድትወድቅ ነው። ፍጥረት ምጡ ምንድን ነው? ፍጥረት እኮ ምጡ እሱን ቀን ነው የሚናፍቅና የሚጠብቀው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ያንን ዓለም ግን አሁን በምንኖርበት ምድር ራሱ፣ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን በምንኖርበት ዓለም ግን እስከምንሄድ ድረስ access እንድናደርገው ተሰጥቶናል ነው። ክብር ለእግዚአብሔር ይሁን። አልመጣም፣ fully አልመጣም። ነገር ግን ደግሞ የእግዚአብሔር ቃል ሲናገር የእግዚአብሔር መንግስት በመካከላችሁ ናት። ኢየሱስ ክርስቶስ ትዝ ይላችኋል። አጋንንትን ከሰው ላይ አወጣና በብዔል ዘቡል ነው የሚያወጣው ሲሉት፣ ኧረ እናንተ ሰዎች አለ፣ እንዴት እርስ በእርሱ የሚለያይ መንግስት እንዴት ሊጸና ይችላል? እንዴት አይነት ሀሳብ ነው የምትጸሉ? ይልቁንስ አለ የእግዚአብሔር መንግስት በመካከላችሁ ናት። ሃሌሉያ። እኛ አሁን እዚህ በምድር ላይ ለምንድን ያለ ነው? እየዳንን ለምንድን ነው immediately ወደ ሰማይ ያልሄድነው ብንለው፣ እቺ በመቃተት እቺ ያንን ተስፋ በመጠበቅ ላይ ባለች ምድር ላይ፣ ሃሌሉያ፣ ልክ እንደ ኢየሱስ ያ ተገኝቶ የእግዚአብሔርን መንግስት በመካከሏ እንዳደረገው እኛም እዚህ ያለነው ይሄንን መንፈሳዊ ዓለም ተረድተን፣ ሃሌሉያ፣ ያንን መንፈሳዊ ዓለም በዚች ምድር መካከል መግለጥ ነው። ክብር ለእግዚአብሔር ይሁን። Wow, wow! በእውነት ይሄንን ስንረዳ ጸሎት አይቀልብንም። ይሄንን ስንረዳ ከእግዚአብሔር ጋር መጣበቅ አይቀልብንም። ይሄንን ስንረዳ ህብረት አይቀልብንም። ይሄንን ስንረዳ ምን ልበላችሁ፣ በቃ በእውነት ከእግዚአብሔር ጋር የምናሳልፈው መንግስት ራሱ ምን እያደረግኩኝ ነው አሁን እኔ በቃ ዝም በል እኔ እውነቴን ነው የምላችሁ፣ ድሮ እንቅልፍ እንቅልፍ ይለኛል እግዚአብሔር ቃል ሲነገር፣ ጸሎት ሲጸለይ ብዙ አልሰማም፣ አይገባኝም። መንፈሳዊ ለካ ጸሎት ስንጸልይ፣ ህብረት ስናደርግ፣ የእግዚአብሔርን ቃል ስንማር ያንን መንፈሳዊ ዓለምን በዚህ ምድር ላይ እየገለጥን ነው። ክብር ለእግዚአብሔር ይሁን። ያንን dominion፣ ያንን power፣ ሁሉን ገዢነት፣ ሃሌሉያ፣ እቺ ምድር ባላት አቅም፣ እቺ ዓለም በተሰጣት አቅም ሁሉ ልታደርግ የማትችለውን ነገር ለካ በምድር መካከል እየገለጥን ነው። ወገኖቼ፣ አሁን የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ቃል ስናጠና፣ እንደዚህ በቃ እግዚአብሔርን ስንፈልግ፣ ይኸው ጌታ ሆይ መረዳት ለእኛ ያስቀመጥከው ነገር ስንል እየተሰራ ያለ ስራ አለ። ክብር ለእግዚአብሔር ይሁን። ዝም ብለን ነፋስ እየጎሰምን እንደው ጊዜ እዚች ምድር ላይ በቃ የእግዚአብሔር ቤት ካልሆነ የት ጊዜን አጠፋለሁ በሚል አይደለም። ያቺ መንግስት፣ ሃሌሉያ፣ ሩባዣና ማሃክሌዲያ፣ ያቺ መንግስት አለች። ያቺ መንግስት real ናት። ያቺ መንግስት ትሰራለች። ያቺ መንግስት ትመጣለች። በአይናችን ስለማናያት ነው እንጂ መንፈሳዊ አይኖቻችን ሲከፈቱ ይሄ real ነው። ሃሌሉያ። እሺ ልንገራችሁ፣ የትኛው አቅም ነው ኢየሱስ በተገለጠበት ቦታ ሁሉ የገለጣቸው? የትኛው አቅም ነው ሁለት አሳና አምስት ዳቦ ያን ሁሉ አብዝቶ 12,000 ሰው አይደል? 5,000 ነው የሚለው፣ ሴቶችና ህፃናት ምናምን ሲደመሩ እስከ 12 እስከ 20,000 ሰው የሚባል ይቆጠራል። ምን አይነት፣ what is the power? That is የማይታየው ዓለም power። ሃሌሉያ። እንዴ In a minute ነው ምላችሁ፣ in a minute ሁለት አሳና ምንድን ነው what is going on ስትሉ አያችሁ፣ ያ የማናየው ዓለም፣ ሃሌሉያ፣ ያ የተቀመጠልን በረከት፣ የተቀመጠልን ኃይል፣ ክብር ለእግዚአብሔር ይሁን። ኢየሱስ በዚህ ምድር ላይ በስጋ ስላለ የእግዚአብሔር መንግስት፣ እላይ ያለችው መንግስት፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን፣ ስትገለጥ እንደዚህ amazing የሆኑ፣ እንደዚህ አይነት አስደናቂ የሆኑ፣ tremendous የሆኑ፣ እውነቴን ነው የምላችሁ፣ ምን አይነት ቃል ነው ምጡቅ የሆኑ ነገሮች፣ ከአእምሮ በላይ የሆኑ ነገሮች happen ያደርጋሉ በምድር ላይ። ሃሌሉያ። ዝም ብለን አይደለም፣ ዝም ብለን አይደለም። በምን ኃይል ነው አላዛር በአራተኛ ቀን የተገነዘ ሰው፣ ከሶስተኛ ቀን በኋላ ስጋው የፈረሰ ሰው በምን ኃይል ነው? በምን ምድራዊ መገለጥ ነው? በምን በምንዳስሰው እውነት ነው? በምን በምንጨብጠው እውነት ነው? በምንኛው ነው ወገኖቼ walk አድርጎ የሚወጣው? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ይኸውላችሁ ያ መንፈሳዊ ዓለም፣ ሃሌሉያ፣ እግዚአብሔር fully የሚገዛበት ዓለም የሚንቀሳቀስበት እጅና ኃይል ወደዚች ምድር ስትመጣ፣ ያ የማንረዳው መንፈሳዊ ኃይል ወደዚያ ምድር ሲመጣ የሰራው ኃይል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬም እንጠብቃለን። የዓለም real ነው ወገኖቼ። ማቴዎስ 3:16 ላይ ሰማይ ሲከፈት፣ ኢየሱስ ሲጠመቅ ሰማይ ሲከፈት መንፈስ ቅዱስ እንደ እርግብ ሲወርድ አየሁት። ይሄ እኮ ቪዲዮ እኮ አይደለም ወገኖቼ። ይሄ እኮ ህልም እኮ አይደለም። ይሄ እኮ ራእይ እኮ አይደለም። Real ነው እኮ። ሰማይ ይከፈታል፣ ከሰማይ ይወርዳል። ሃሌሉያ። The only difference is ከሰማይ ያለው ነገር በምድር ላይ ሲገለጥ form ኡን መቀየሩ ነው። ለእኛ እንደሚሆን ይሆናል። አሁን ቃል ሆኖ ቃል ሆኖ አልመጣም። ስጋ ሆኖ እኛ እንደሚገባን፣ ለእኛ ጥቅም፣ ለእኛ ማዳን፣ ለእኛ እንደሚገባን መንፈስ ቅዱስ እርግብ አይደለም፣ ግን በዛ ሁሉ ክብሩና ሞገሱ መገለጥ ስለማይችል እንደ እርግብ ተመስሎ መጥቷል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ያ የማናየውና የእግዚአብሔር ዓለም የሆነው ምንድን ነው ወደ ምድር ላይ ይመጣል። ክብር ለእግዚአብሔር ይሁን። ምናብ አይደለም የምናወራው፣ የሆነ ትዝታ፣ የሆነ በአእምሯችን እየፈጠርን የሆነ የሆነ እያልን የምናወራው ሳይሆን ልክ እንደዚህ የሚታይ፣ በእኛ ልክ የሚገለጥ ክብርን ይዞ የሚመጣ ነገር ነው ማለት ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ምን አይነት እድል ነው ወገኖቼ! በእውነት የእግዚአብሔርን መንግስት ኢየሱስ ክርስቶስ ጸሎት ሲያስተምረን እንደዚህ አለ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ ከዛስ መንግስትህ ትምጣ። ሃሌሉያ። This is what we need። በቃ አሁንም እንላለን፣ ዛሬም እንላለን፣ ነገም እንላለን። ከዚች ምድር ጌታ እስከሚመጣ ወይ እኛ ወደ እሱ እስከምንሄድ ድረስ የምንለው ጸሎት የጌታችን ነው። ይምጣልን ይሄ መንግስት። ይሄ መንግስት የሁሉ ነገር solution ነው። ሃሌሉያ። ይሄ መንግስት ሁሉን ቻይ ነው። ሃሌሉያ። ይሄ መንግስት እንዲመጣልን ዘወትር አይደል ሁል ጊዜ የሚጸልዩትን ጸሎት እኮ ነው እንዲያስተምራቸው ሲጠይቁት ይሄንን ያለው። እና ለዚህ ነው the first prayer was በሰማይ ያለው ፈቃድ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነ በምድር ትሁን። ሃሌሉያ። አይላችሁ በሰማያዊ ስፍራ ያለው ያ perfect will ያልተነካ፣ በውድቀት contaminated ያልሆነ፣ በውድቀት distorted ያልሆነ፣ በውድቀት ያልተነካካ፣ መልኩን ያልቀየረ፣ ምጥ ውስጥ፣ እስራት ውስጥ፣ ባርነት ውስጥ ያልገባ፣ ጣር ውስጥ ያልገባ ዓለም አለ። ሃሌሉያ። ስለዚህ እሱን ዓለም experience እንድናደርገው ነው ይሄ ጸሎት። ሃሌሉያ። ያንን ኃይል ታውቃላችሁ፣ አዳም ሙሉ creation ከተፈጠረለት በኋላ ያሉት እኮ እግዚአብሔርና አዳም ነበሩ አይደል? እንስሳት ተፈጠረለት፣ ግዛ ተባለ። ከዛ በኋላ ፍጥረት ሁሉ በፊቱ ያልፍ ነበረ። ክብር ለእግዚአብሔር ይሁን። ማን ነበር የሚያሳልፈው? እረኛ አለ በዛ ጊዜ ይላል? የለም። የሰማይ ኃይል፣ ሃሌሉያ። የሰማይ ይሄ እግዚአብሔር ብቻውን control የሚያደርገው ዓለም በቃ በመላእክቶች በሉት በማይታይ ኃይል ተገፍቶ ይሁን እንስሳቶች ሁሉ በአዳም ፊት ያልፉ ነበረ፣ ያለምንም መሪ፣ ያለምንም አቅጣጫ አሳይ።
ክብር ለእግዚአብሔር ይሁን። ያ ኃይል ነው። ሃሌሉያ። አያችሁ፣ እግዚአብሔር ነበረ። ከዛ በኋላ ነው ሰው fall ሲያደርግ ነው ከእግዚአብሔር ኃይል እንቅስቃሴ ወጣና ጥረህ ግራ፣ በቃ ጥረህ በግረት ተባለ። ሃሌሉያ። ግን ያ ዓለም አለ አሁንም በቃ የእግዚአብሔር ኃይል የሚያንቀሳቅሰው። ስለዚህ በሰማይ ያለው ፈቃዱ ምንድን ነው? የእግዚአብሔር በሰማይ ያለው ፍጹም ፈቃዱ ከመውደቃችን በፊት የነበረው ምንድን ነው? ፍጹም በሱ ኃይል፣ ፍጹም በሱ ቅባት፣ በመንፈስ ቅዱስ ኃይል ነገሮች እየተነዱ የሚሆኑበት ማለት ነው። አያችሁ፣ ነገሮች በሱ ኃይል እየተነዱ፣ በእግዚአብሔር power ብቻ እየተነዱ ሲሆኑ እንደዚህ አይነት ተአምራቶች ይሆናሉ። ሁለት አሳና አምስት ዳቦ እንደዚህ ይመግባል። በቃ አበቃለት የተባለ የፈረሰ ሬሳ ይንቀሳቀሳል። ስለዚህ በምድር ላይ አሁን ስራችን ምንድን ነው? ያንን ኃይል፣ ሃሌሉያ፣ ቃሉን እየታመንን፣ በእምነት እየጸለይን፣ እየተጋን በፊቱ ያንን መንግስት በመካከላችን የመግለጥ፣ ሃሌሉያ፣ እና የመመላለስ ኃላፊነት አለብን ማለት ነው። ጳውሎስ እንደዚህ ይላል፣ ክብር ለእግዚአብሔር ይሁን። ታምነን በእምነት እንጂ በማየት አንመላለስም ይላል። መመላለስ የሚለው እዛ ቃል ላይ እንግሊዝኛው ላይ ስናየው conversation ይላል። መናገር፣ ማውራት፣ መውጣት፣ መግባት፣ ማሰብ፣ መቀመጥ፣ መነሳት። Totally የኛ ህይወት እንቅስቃሴያችን conversation ኣችን በምንድን ነው ይላል? ታምነን በእምነት እንጂ በማየት አንመላለስም። አሁን ሁሉ ነገራችን በማየት ላይ የተመሰረተ ነው ወይ? አይደለም። ለዚህ ነው እዛው ላይ ምን ይላል? የውስጥ ሰውነታችን እንኳን እየጎሰቆለ እያለ የውስጥ ሰውነታችን ጋር እየታደሰ እንደሆነ አምነናል ይላል። ምክንያቱም የውስጥ ሰውነታችን ምንድን ነው ሲጀመር? የውስጥ ሰውነታችን ቢደክም እንኳን የውስጥ ሰውነታችን ማለት ምንድን ነው? የማይታየው ዓለም ማለት ነው። የማይታየው ሰውነታችን ግን እየታደሰ እንደሆነ አምነናል ይላል። ስለዚህ የማይታይ ሌላ ዓለም አለን ማለት ነው። አሁን የምንኖርበት ይሄ የማይታየው ዓለም dominate እያደረገን ነው ወይ የምንኖረው? አይደለም፣ እያደረገን አይደለም የምንኖረው። ምክንያቱም የሚታየው ዓለም በጣም ስለዋጠን፣ በጣም ስላሸነፈን፣ ያለነውም በሚታየው ዓለም ውስጥ ስለሆነ እና ስለገዛን፣ ተጽዕኖ ስላደረገብን ስለማይታየው ነገር ብዙ ጊዜ እንደ እውነት ተረድተን እውነት ነው ብለን ለመቀበል እንቸገራለን። አቅም ያንሰናል። እውነት ነው ብለን መቸገር በቃ በጣም አቅም ያንሰናል። በቃ የምንኖረውን በሚታይ ዓለም ነው። በጣም ተጽዕኖ አድርጎብናል። በጣም ውጦናል። በጣም በቃ ገዝቶናል። ስለዚህ የመንፈሳዊ ዓለም እውነታዎችን እግዚአብሔር አይኖቻችንን ያብረናል። ጳውሎስም የሚለው እኮ እሱን ነው። በቃ አይኖቻችሁ ይብሩ፣ በቃ አይኖቻችሁ ይብሩ። ዛሬም አይኖቻችን ይብራ ወገኖቼ። በእውነት እንደው አንድ ሰከንድ እንወስድና በቃ ጌታ ሆይ አይኖቼን አብራ በል። በቃ ስጋዬ እንዳልሆን ሁል ጊዜ በማየው አሁን አቋርጡና በእውነት ከትምህርቱ መካከል እኔ ትምህርቱን ሳዘጋጅ ራሱ እንደሱ ነው ያሰብኩት። በቃ በመሀል በመሀል እየጸለይን እያልኩ ነበረ። በቃ እየጸለይን ጌታ ሆይ በእውነት አብራልኝ በሉት። በቃ አብራልኝ፣ አይኖቼን አብራልኝ፣ በቃ ስጋዬ እንዳልሆን፣ በቃ በማየት ብቻ እንዳልመላለስ። እውነት እንደዚህ አይነት ኃይል ተዘጋጅቶልኝ ከሆነ፣ እውነት እንደዚህ አይነት መንፈሳዊ ዓለም ካለ እንዴት በቃ በማየት እና ጌታ ሆይ አብራልኝ፣ አንተ የምትተኛ ንቃ ክርስቶስ ያበራልሃል እንደሚል አንቃኝ ጌታ ሆይ እንድንበለው፣ በቃ አንቃኝ። በቃ የሆነ ነገር አንዳንድ ሰው ለቀን ብርሃን ራሱ ይተኛላል፣ ተኝቶ ንቃ ትሉታላችሁ። ለዚች ዓለም እንኳን ለካ በመንፈሳዊ ዓለም በቃ አለ ነቅተን አይናችን እያየ ግን መንፈሳዊ አይኖቻችን ካላዩ መንቃት ነው ያለብን ወገኖቼ። ክብር ለእግዚአብሔር ይሁን። መንቃት ነው ያለብን። አንቃኝ እንበለው እስኪ፣ በቃ አብራልኝ አይኖቼን። ይህንን እንዲህ ባልከው ልክ ሁሉ ነገር ከማይታየው ከሆነ ያ የተቀመጠልኝ ርስት የተባረክሽ የተባልኩት በሰማያዊ ስፍራ ከሆነ፣ ያንን እየመነዘርኩ ከሆነ ምኖረው፣ ያንን እያመጣው ከሆነ ወደ ምድር፣ በቃ የሚለየው ሰላሜ የሚለየው፣ ጤናዬ የሚለየው፣ እረፍቴ የሚለየው፣ መድኃኒት የምሆንበት፣ ለሰዎች የምተርፍበት፣ ሃሌሉያ። እጆቼን ስጭን በእጆቼ በኩል ሰዎች የሚፈተኑት፣ ያመኑት ሁሉ እነዚህ ምልክቶች ይከተሏቸዋል። ከየት ነው የሚከተሏቸው ወገኖቼ? ፈውስ ከየት ነው የሚመጣው ወገኖቼ?
ከየት ነው ድውያንን መፈወስ የሚመጣው? ከየት ነው የኃጢአት ስርየት የሆነ ነገር የሚመጣው? ከማይታየው ዓለም ነው፣ ከመንፈሳዊ ዓለም ነው። እቺ ዓለም እንዲህ አይነት ነገር የላትም። ምድር እቺ አይነት ነገር የላትም። አውጣን እግዚአብሔር ሆይ፣ ተፈጥሯዊ ሆነናል፣ ተስማምተናል ጌታ ሆይ፣ በጣም በተጽዕኖ ስር ወድቀናል። እግዚአብሔር የዘላለም አባት ሆይ፣ ዛሬ በዚህ ቃል መሰረት እንድታነጻንና እንድታወጣን ይሁን ጌታ ሆይ፣ በኢየሱስ ክርስቶስ ስም። ሮሻ ካማንቴሬቤዲያ ላባክሬዲያ። እግዚአብሔር ሆይ፣ ውስጣችንን ዛሬ በማይታየው ዓለም፣ ነገር በሚያንቀሳቅሰው ዓለም፣ ነገር ሁሉ ከማይታየው በሆነው እይታ ውስጦቻችንን እግዚአብሔር የዘላለም አባት ሆይ፣ ሃሌሉያ፣ እንድታንቀሳቅሳቸው እግዚአብሔር ሆይ፣ ሃሌሉያ። ሩባ ሀጂና ማሴኬሌቬዲያ ሪንቲሊቢዲዲባ እያላ ቦክራሴንቴሬቬዲያ። እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን። ይህንን የማይታይ ዓለም ዛሬ ትንሽ በቃ ጥማት ትጨምርብናለህ ጌታ ሆይ። ትንሽ appetize ታደርገናለህ ጌታ ሆይ። Appetizer ትሰጠናለህ እግዚአብሔር የዘላለም አባት ሆይ፣ ሃሌሉያ። እናመሰግንሃለን። ስምህ ይባረክ። ይህንን መንፈሳዊ ዓለምን የምንነቃበት ጌታ ሆይ፣ ይሄ መንፈሳዊ ዓለም ወገኖቼ ዓለም ነው፣ like world ነው። በቃ ልክ እንደዚህ ዓለም ዓለም እንደምንለው ዓለም ነው። የሚኖሩ ሰዎች አሉ፣ የሚኖሩ ነገሮች አሉ። ክብር ለእግዚአብሔር ይሁን። አንደኛ አይደለም ይቅርታ፣ ቆላሲያስ 1:16 እስከ 17 ላይ እንደዚህ ይላል። እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትንና የማይታዩትን፣ ሃሌሉያ፣ visible and invisible ይለዋል። ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል። ከፍጥረት በኩር ነው፣ ሁሉ በእርሱ ተፈጥሯል። ሃሌሉያ። የሚታይ ዙፋን አለ፣ የማይታይ ዙፋን አለ። የሚታይ ጌትነት አለ፣ የማይታይ ጌትነት አለ። የሚታይ አለቅነት አለ፣ የማይታይ አለቅነት አለ። የሚታይ ስልጣን አለ፣ የማይታይ ስልጣን አለ ነው የሚለን። ሃሌሉያ። ስለዚህ የሚታየው ዙፋን የመጣው ከየት ነው? ከማይታየው ከመንፈሳዊ ዓለም። የሚታየው ጌትነት ከየት በታች ነው? የመጣውም ከዛ ነው፣ ከዛም በታች ነው። ሃሌሉያ። የሚታየው አለቅነት አለ፣ የማይታየው አለቅነት ግን ነጸብራቅ ነው፣ real አይደለም። Real ኡ አለቅነት ያለው በሰማይ ነው። Real ኡ አለቅነት ያለው በመንፈሳዊ ዓለም ነው። Real ኡ ስልጣን ያለው በመንፈሳዊ ዓለም ነው። Real ኡ ዙፋን ያለው፣ እንዴት ታድለናል ወገኖቼ! ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። Real ነው፣ real ነው። መንፈሳዊ ዓለም real ነው። መንፈሳዊ being ኦች አሉት። መንፈሳዊ ቁሳቁሶች አሉት። ምሳሌ እሰጣችኋለሁ። መንፈሳዊ ለምሳሌ ያክል 24ቱ ሽማግሌዎች ምንድን ናቸው? Being ናቸው። መላእክቶች spiritual being ናቸው። 24ቱ ሽማግሌዎች spiritual being ናቸው። እንስሳቶቹ፣ አራቱ እንስሳቶች spiritual being ናቸው። መላእክቶች፣ የጻድቃን መንፈሶች spiritual being ናቸው። ከዛ ደግሞ በዛ ዓለም ላይ እሳት አለ። እዛ ዓለም ላይ ውሃ አለ። እዛ እሳት ላይ ነገሮች አሉ። ፈረስ አለ። በአምባ ላይ የተቀመጠውን አየው አይደለም የሚለው ማነው ራእይ? ምንድን ነው እሱ? እኛ እኮ ስለማናየው ነው እንጂ እነዛ መንፈሳዊ ዓለሞች እኛ እንደምናየው ነጭ ፈረስ ላይ አይደለም የሚለው፣ እኛ እንደምናየው እኮ ፈረስ እንደምናየው እኮ ነው እዛ ዓለም ላይ real የሆነው እንጂ እንትን አይደለም። ክብር ለእግዚአብሔር። Being ኦች አሉ። እሺ፣ እሳት ከሰማይ ወረደ አይደል? ኤልያስ እሳት አወረደ። ከየት ነው ያ እሳት የመጣው? ያ እሳት እኮ የመጣው መንፈሳዊ ዓለም ላይ እሳት ስላለ ነው። በቃ nothing። ያንን እሳት ከየት ነው ያመጣው? ያንን ልሶ የበላ እሳት ከየት ነው ያመጣው? ማነው 50ዎቹን የፈጀም እንደገና በእንትን መብረቅ ምናምን እኮ አይደለም የወረደው፣ ከመንፈሳዊ ዓለም ላይ የመጣ እሳት ነው። እሳት አለ። ይኸውላችሁ አናየውም፣ እኛ አንዳስሰውም። ለምን? በስጋ ስላለ። አሁን መንፈሳዊ አይኖቻችን የሚበሩት ለምንድን ነው? መንፈሳዊውን ዓለም ልክ እንደዛ በመንፈሳዊው ዓለም እይታ ልክ የሚያዩ ሰዎች ናቸው ለውጥ የሚያመጡት። መንፈሳዊ ነገር እነ ኤልያስን አሁን ስታዩት እኮ በኢየሱስ ስም ጌታ ሆይ make us ዛሬ እንደዛ በእውነት እንደዚህ ጌታ ሆይ በቃ መንፈሳዊ ዓለሙ real ነው ለሱ። ኤልያስ በቃ ዝም ብሎ walk የሚያደርግበት ነገር ነው።
መንፈሳዊ ዓለም real ነው። በቃ እየሄደ ይመጣል። በቃ ዝም ብሎ እንደውም መኖሪያው ራሱ እዛ ነው፣ ዋሻ ውስጥ ነው። ሰው ራሱ አያገኘውም። አንዳንድ ሰዎች የኤልያስ ድክመት social life የለውም፣ ከሰው ጋር አይገናኝም ይላሉ። ሲጀመር እሱ እዚህ ምድር የሚኖረው ጥቂት ጊዜ ነው። ሁል ጊዜ እዛ ነው ያለው በመንፈስ። ለዛ እኮ ነው አንድ ቀን በቃ እንደውም ዛሬ አትመለስም አለው፣ በዚሁ ትቀራለህ አለና ወሰደና ከነስጋው እንደውም እዛው ኤልያስ ቀረ። ክብር ለእግዚአብሔር ይሁን። ከመመላለሱ ብዛት ማለት ነው። እንደዚህ ያመላልሰን ጌታ። ሃሌሉያ። መንፈሳዊ ዓለም ላይ መመላለስ ይሆንልን። That all impact, that all የጽድቅ ተጽዕኖ የመጣው፣ ክብር ለእግዚአብሔር ይሁን። እንደዚህ አይነት መንፈሳዊ ዓለም ላይ፣ ስለዚህ መንፈሳዊ ዓለም ላይ እሳት አለ። ኢሳያስ ላይ ኢሳያስ 6 ላይ አይደለ? ፍም ወደ ምንድን ነው ሄደና እኮ ሄዶ እኮ ገብቷል አይደለ? ገብቶ እኮ ከመሰዊያው ላይ እሳት አነሳና በጉልበት አንደበቴን ነካው። ይሄ እኮ እንትን እኮ አይደለም፣ የእውነት እኮ እሳት ነው። የእውነት እኮ ጉጠት ነው። የእውነት እኮ ነው አፉ የተነካው። በዛ አሁን እሱ በመንፈስ ስለሆነ መንፈሳዊ ዓለም ላይ የሚከናወነው ነገር ሁሉ፣ ሃሌሉያ፣ wow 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 wow! መንፈስ ቅዱስ፣ መንፈስ ቅዱስ፣ በቃ መንፈስ ቅዱስ። ክርስትና እንደዚህ boring፣ እንዲህ አይነት አሰልቺ፣ እንዲህ አይነት አታካች፣ ምን እያደረግን እንደሆነ ራሱ የማናውቀው ዓለም ይሁን፣ እንደዚህ አይሁንብን። እግዚአብሔር እንዲህ real ወሰደና በጉጠት ነካኝ። አንደበቴ የረከሰ ሰው ነበርኩ፣ ከዛ አነጻኝ አለ። በቃ ሃሌሉያ። ያኮ real እሳት ነው ወገኖቼ፣ real ጉጠት ነው፣ real መነካት ነው። በቃ እንደዚህ አይነት ዓለም ነው ይሄ። መንፈሳዊውን ዓለም ስንረዳው real ነው። በቃ ወደኛ ሆኖ። እሺ ሌላስ? እስራኤላውያን የመላእክትን ምግብ በሉ አይለንም? ምንም የተገለጠ እኮ እግዚአብሔር ቃል ነው። እውነት ነው። የመላእክትን ምግብ በእነሱ form ተቀይሮላቸዋል። ግን የመላእክትን እኮ ምግብ በሉ ይለናል። የመላእክት ምግብ እኮ አለ ማለት ነው ወገኖቼ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተመሰገነ ይሁን። Form ኡን ቀይሮ ቢመጣም የመላእክት ምግብ አለ። ስለዚህ ይሄ ሁሉ የሚያሳየን ምንድን ነው? መንፈሳዊ ዓለም አለ። መንፈሳዊ ዓለም real ነው። በዛ ደግሞ መንፈሳዊ በረከት ሁሉ በመግቢያ እንዳልኩት ተባርከናል። የሁሉ ነገር ምንጫችን መንፈሳዊ ነው። ሃሌሉያ። ስለዚህ እዚህ ምድር ላይ እንደ ተራ አይደለም ያለነው ወገኖቼ። ያንን dunamis power፣ ያንን እግዚአብሔር የሚያንቀሳቅስበትን ኃይል፣ ሃሌሉያ፣ እዚች ምድር ላይ manifest ልናደርግ በቅባቱ በኩል መንፈስ ቅዱስ ወረደባቸው ኃይልን ተቀበሉ እንደተባለ ተቀብለን፣ ሃሌሉያ፣ ያቺን ውይ ሃሌሉያ። ዛሬ በቃ መንፈስ ቅዱስ በቃ እንዲህ shake የሚያደርግ ነገር ነው ውስጣችን የሚከተው፣ በቃ move የሚያደርግ ነገር። ሃሌሉያ። ከመራን አይቀር፣ የእግዚአብሔርን ነገር በዚህ ምድር ላይ እናደርጋለን ካልን አይቀር እንደነ ሙሴ፣ ሃሌሉያ። ሙሴ ታውቃላችሁ አይደል? 40 ቀንና 40 ሌሊት ይላል። ክብር ለእግዚአብሔር ይሁን። ጾመና ጸለየ አይለንም። በነገራችን ላይ he was fully immersed በእግዚአብሔር ክብር ውስጥ፣ በዛ በመንፈሳዊው ዓለም ውስጥ፣ በመንፈሳዊው realm ውስጥ ስለተጠመቀ ይሄ physical የሆነው activity ው ታውቃላችሁ completely pause ነው የሆነው። Function ማድረግ አቆመ። በቃ በዛኛው realm ሆነ፣ በ eternity quality ሆነ የሚኖረው። ምድራዊ ነገር አለፈው፣ ዘለለው። በቃ pause ነው ያደረገው። ሲመጣ ያ ሁሉ የፊቱ መንጸባረቅ ታውቃላችሁ። ሙሴ ሲያረጅ አይኑ አልደከመም፣ ጉልበቱ አልደነገዘም። ለምን? በዛ ሰማያዊ ኃይልና power በመንፈሳዊ ዓለም መረዳት እየተንቀሳቀሰ ስለነበረ energy was untouched። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ወገኖቼ። ሃሌሉያ። He was powered። ሂድና ሙት እኮ ነው የተባለው። በቃ body ው ራሱ እንትን አደረገ፣ ለ eternity activate አደረገ። በቃ የማይበሰብሰውን ስጋ እኮ እንደምንለብስ ምልክት እኮ አሳይቶ ነው የሄደው ሙሴ። የማይበሰብሰውን ስጋ እንደምንለብስ ሂድና ሙት ተብሎ እኔ እንጃ ኃይለኛ እንቅልፍ ተኝቶ ይሁን something አድርጎ፣ ይቅርታ አንድ ጊዜ ሀኒዬ በጣም እየረበሸን ነው። እና ምና በቃ ሂድና ሙት ተብሎ እኮ ነው የሞተው ወገኖቼ። አያስደንቅም? አይናፈቅም? በጣም አያስገርምም? ኦራ ባህዤኔ ሜሴክሌዲያ። በእውነት ነው ምላችሁ ከዚህ ክብር ያጎደለንን ነገር ሁሉ፣ ከዚህ እይታ ያጎደለንን ሁሉ እየጣልን ዛሬ ወደፊት ልንገሰግስ እንነሳለን። በመንፈሱ ብርታት፣ በመንፈሱ አቅም፣ በመንፈሱ ጉልበት። ወገኖቼ፣ ከዚህ መንፈሳዊ ዓለም ጋር የተረዱ፣ ከዚህ መንፈሳዊ አቅም ጋር እንዲህ ታውቃላችሁ፣ ኤልሳ አጥንቱ ሬሳ አስነስቷል። አጥንት ውስጥ የተቀመጠ የዚህ የ eternity ቅባት፣ የ eternity ኃይል residue ስለነበረ የሆነ ሰው፣ ወይኔ ጌታ ሆይ፣ እንዲህ አይነት ዓለም ነው የተዘጋጀልን ወገኖቼ። ይከፈቱ አይኖቻችን ዛሬ፣ ይብራልን፣ ይገለጥልን። መኖራችን ካልቀረ ይሄንን ዓለም understand አድርገን፣ ሃሌሉያ፣ የተሰጠንን ክብር ናፍቆ ለካ እናንተዬ በቃ ፍጥረት ለካ በመጓጓት የእግዚአብሔር ልጆችን መገለጥ የሚጠብቀው ይሄንን ዓለም trap እንድናደርግ፣ ይሄንን ዓለም ከቃሉ ጋር በመጣበቅ፣ ከእውነት ጋር በመጣበቅ፣ ቃሉን በማሰላሰል፣ የእግዚአብሔርን እውነቶች የእኛ እውነቶች በማድረግ፣ በክርስቶስ የተደረገልንን አሁን እየተማርነው እንዳለ ነው። በክርስቶስ የተደረገልንን ልጅነት፣ በክርስቶስ የተገኘነውን ውርስ፣ በክርስቶስ ያገኘነውን ምንድን ነው position እየተጠቀምን፣ ሃሌሉያ፣ የእግዚአብሔርን ክብር እያንጸባረቅን ይሄንን ተስፋ፣ የሰማይ ተስፋ በምድር ላይ እንድንገልጽ ነው። ለካ ፍጥረት የእግዚአብሔር ልጆችን መገለጥ። እኛ ምን አለን? መልካችንን ነው፣ መኪናችንን ነው፣ ቤታችንን ነው የምናሳየው። ምን ለፍጥረት ከዚህ በላይ እኮ የሆነ ኃይል አውጥቷል ወገኖቼ። ከኛ የሚጠብቀው ይሄንን ክብር ማንጸባረቅ ነው። ሃሌሉያ። የግል time ሲባል አያችሁ፣ አሁን እኔ ድሮ ድሮ ጾም ራሱ እንዴት ስልችት አይገባኝም ራሱ ክርስቲያን እንደውም መጾም ቀርቷል ከምል፣ እውነቴን ነው የምላችሁ፣ እውነቴን ነው confess የማደርገው፣ ጾም ምንድን ነው ከሚሉ ሰዎች ነበርኩኝ። ድሮ ነው የምላችሁ። ማለት በቃ ይሄ መንፈሳዊ እስኪገባኝ ድረስ ለካ ጾም ወገኖቼ፣ ለካ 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 እንደዚህ አይነት power አለው። ልክ እንደ በቃ pause አድርገን ነገሮቻችንን ሁሉ በዚህ መንፈሳዊ ዓለም፣ በዚህ መንፈሳዊ እግዚአብሔር ብቻ በሚያንቀሳቅሰው ኃይልና ሃሌሉያ ቅባት የምንጥለቀለቅበት፣ የምንያዝበት፣ ሙሉ ነገራችን የሚወሰድበት ነገር ነው ለካ። በዚህ ጌታ እኔ አንድ ነገር ልንገራችሁ። ልክ አሁን የማይታየውን ዓለም እኮ ዓለም ራሷ access ማድረግ ጀምራለች። ማለት energy ን convert ማድረግ፣ artificial intelligence ስንለው በጣም ብዙ ነገሮች እየተሰሩ ነበር። የተደበቀውን የማይታየውን ነገር ወደሚታይ ነገር እኮ ዓለም እንኳን ምጥ አድርጋ find out እያደረገችው ነው። ክብር ለእግዚአብሔር ይሁን። እኛማ እንዴታ ወገኖቼ በቃ convert የምናደርግበት ይኸውላችሁ፣ ይሄ ቀርኔሌዎስ የሚባል ሰው በጣም ይገርመኛል። አህዛብ ሆኖ የተጋ ሰው በጸሎት በጾም፣ ከዛስ ይሄንን እኮ ነው መላእክቶች በፊት በቤቱ እንደገቡ ታውቃላችሁ። በቃ መላእክቶች አስተናገዱት፣ አወሩት። ለምን አያች? በጾም በጸሎት ለድሆች በመመጽኛ እኮ አሁን ጴንጤ እኮ ንፉግ አይሰጥም እኮ አይገባውም። ልክ ይሄ natural የተደበቁ resource ኦችን በተለያዩ material እንደምናወጣ ይሄንን ዓለም የምንገናኝባቸው እግዚአብሔር ያዘጋጁልን በጣም ብዙ tool ኦች አሉ። እነሱን ወደፊት እናንተም ጎበዞች ስለሆናችሁ ታጠናላችሁ። ስለዚህ እግዚአብሔር ስጡ ሲል፣ እግዚአብሔር ድሆችን አስታውሱ ሲል፣ መበለቶችን እውነተኛ አምልኮ ማለት ይሄ ነው በቃ ሲለን፣ ሁሉን ነገር አድርጉ ሲለን ለካ ያንን መንፈሳዊ ዓለምን tangible ና እንዲህ በሚጨበጥ ሁኔታ ምድር ላይ የምናመጣበት ነገር ስለሆነ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዴት ታድለናል ወገኖቼ! ይህንን መረዳት ይሆንልን። እንግዲህ በጊዜ በጣም ብዙ ጊዜ እንደወሰድኩኝ አውቃለሁ። እንግዲህ ግን እግዚአብሔር መንፈስ እንዳልኩት ቅምሻ እንደተሰጠን በእውነት በጣም amazing የሆኑ እንዴ ቤተ መቅደሱ ታውቃላችሁ፣ ሙሴን እኮ ቤተ መቅደሱን ወስዶ አሳይቶት አይደል እንዴ? ዕብራውያን 11 ስንት ላይ ነው ያለው? 11፣ ዕብራውያን 8፣ I'm sorry፣ ዕብራውያን 3:8 ላይ አይደል ያለው? 8:5 ላይ እነርሱም ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌ ጥላ የሚሆነውን ያገለግላሉ። በተራራው ላይ እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበር ይላል። ምንድን አለው ነው የሚለው? በሰማያዊ ስፍራ ላይ እንዳሳየሁ እንደዛች ቤተ መንግስት አንድ ያለች ድንኳን አለች፣ እሷን የምትመስል እዛ በመላእክቴ ከዛስ በ24ቱ ሽማግሌዎች፣ በጻድቃን መንፈሶች፣ በአራቱ እንስሳቶች መካከል በሰማይ የተሰራ እኮ real ቤተ መቅደስ ነው ወስዶ Moses ን ያሳየው። በዛ ምሳሌ መሰረት አሁን ደግሞ በተወደደው ህዝቤ፣ በእስራኤል በተመረጠው ህዝቤ መካከል ደግሞ ማደር ፍላጎቴ ስለሆነ፣ ሃሌሉያ፣ በእነሱ መካከል ማደር ስለምፈልግ እዛ በሰማይ በመላእክቱ፣ እዛ በሰማይ በአራቱ እንስሳቶች፣ በ24ቱ ሽማግሌዎችና በጻድቃን መንፈሶች መካከል እንዳደርኩት ምሳሌ ተጠንቅቀህ እንድትሰራ አሁን ደግሞ በእናንተ መካከል አድራለሁ ያለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ real ነው። ሙሴ አይቶ የመጣው ነገር real ቤተ መቅደስ ነው። ክብር ለእግዚአብሔር ይሁን። በዛ ምሳሌ መሰረት አንድ ነገር ብዬ እጨርሳለሁኝ። ሁለተኛ ጴጥሮስ 1:3 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለተሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ይህን ብዬ ጨርሳለሁኝ። ለህይወትና እግዚአብሔርን ለመምሰል ይህን ሁሉ የተባልነውን ነገር በህይወት።